የጌታ ኢየሱስ ክርስቶስ ጸጋ በዝቶላችሁ ከተለያየ ዓለም ክፍል የምትመለከቱን ውድ ተመልካቾቻችን እንደምናላችሁ። እኛ እግዚአብሔር ይመስገን ደህና ነን። ሆፕ ውዳሴ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ መቅረብ ጀምሯል። ዘውትር አርብ ምሽት በሆፕ ቻናል ኢትዮጵያ ወደ እናንተ ይደርሳል። ዛሬም ደግሞ እንደተለመደው አዲስ እንግዳ ይዤ መጥቻለሁ። እንግዳው ራሱን ያስተዋውቃል። ነገር ግን ወደ ሆፕ ውዳሴ ቆይታችን ከመግባታችን በፊት እንደተለመደው ጸሎት እናደርጋለን። እንጸልይ። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። ስለረዳሃን፣ ስለጠበቅከን፣ ከእኛ ጋር ስለነበርክ ስምህ ይባረክ። ጌታ ሆይ አሁንም ደግሞ በቆይታችን አንተ ከኛ ጋር እንድትሆን፣ አንተ የምትከብርበት የምትባረክበት ቆይታ እንዲሆን ዘንድ እንጠይቀሃለን። ጌታ ሆይ በእውነት ብዙዎች የሚባረኩበት፣ ብዙዎች ጋር የሚደርስ፣ ብዙዎችን የሚለውጥ ፕሮግራም እንድትሰጠን ዘንድ እንጠይቀሃለን። መገኘትህ እንዲሰማን ከኛ ጋር እንድትሆን እንጠይቀሃለን። በኢየሱስ ክርስቶስ ስም አሜን። እንግዳችን እንኳን ደህና መጣክ። እስኪ እንተዋወቅ፣ ራስን አስታውቀን፣ ስለ ትውልድ ስለ አስተዳደግ ያለውን ነገር አስታውቀን ለተመልካቾቻችን።
አመሰግናለሁ። እንግዲህ ዘማሪ ኤፍሬም መስፍን እባላለሁ። ተወልጄ ያደግኩት በይርጋለም ከተማ ነው። የምሰራው በዚህ ሰዓት የምሰራው በዛው በመምህር ነኝ። በስራዬ ቴክኒክና ሙያ ላይ እዛው በይርጋለም ቴክኒክና ሙያ ነው በስራ የማገለግለው። እንዲሁም ደግሞ በጎንም የምሰራቸው የግል ስራዎች አሉ። እንግዲህ በአገልግሎትም እንግዲህ የማገለግለው ይህን ይመስላል። በዛው በይርጋለም ሰባተኛ ቀን አድቬንቲስት ቤተክርስቲያን።
እሺ፣ በጣም አሪፍ። ስለዚህ ስለ ውልደትህም እዛው ነው፣ ይርጋለም ነው ማለት ነው። እዛው ነው አገልግሎትም የጀመርከው። ስለ አስተዳደግህ ንገረን እስኪ።
ያው እንግዲህ እንደ ማንኛውም ያው ኢትዮጵያዊ እንግዲህ ብዙ ጓደኞችም ሊሆን ይችላል፣ ብዙ ነገሮች የተሰሩት እዛው ነው፣ በይርጋለም ነው። እና high school ም ቢሆን የትምህርት ትንሽ በትምህርትም ጥሩ እንትን የምል አይነት ልጅ ነበርኩና በትምህርቴም የተማርኩትም high school የጨረስኩትም የምሰራውም እንደነገርኩ አገልግሎት ብዙ ነገሮች የተሰሩበት እንግዲህ በዛ ስፍራ ነው። አስተዳደጌም እንግዲህ እንደ ማንኛውም ነው፣ እንደዚህ ነው ብዬ እንግዲህ የምገልጸው እንትን የለም። እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጣም አሪፍ። ስለዚህ አሁን ደግሞ ስለ አገልግሎት ህይወት እናውራ። አገልግሎት የመጀመሪያ የጀመርከው እዛው ይርጋለም ነው። በስንት ዓመተ ምህረት ጀመርክ? የመጀመሪያ አገልግሎት ደግሞ መድረክ ወይ ያገኘኸው ወይ ያገለገልክበት ዘርፍ ምንድን ነው? እዛ ከሆነ ማለት ነው።
እንግዲህ በጣም ብዙ የሚደንቁ ነገሮች አሉ። እኔ አሁን አሁን የማስተውላቸው ነገሮች አሉ። እያንዳንዱ ትንንሽ ናቸው የምንላቸው ነገሮች ዞሮ ዞሮ የሆነ ዛሬ ላይ የሚያሳድሩት በጎ ተጽዕኖ አለ። እና የህፃናት ክፍል ላይ 13ኛ ሰንበት ትምህርት ጥቅስ መያዝ አለ፣ መዝሙር ማቅረብ አለ። እንደገና ደግሞ እናቴ choir ውስጥ አገልጋይ ናት እና የእሷ መዝገቦች አሉ፣ የዝማሬ መዝገቦች፣ እና እንድዘምር encourage ታደርገኛለች። እቤት ውስጥም ደግሞ ትዘምራለች እና ያ እነዛ ነገሮች የራሳቸው በጎ ተጽዕኖ ነበራቸው። አንዳንድ ጊዜ ደግሞ አብረን እንድንቆም ምንም እንኳን ቁመታችን ራሱ እኔ ሕፃን ሆኜ ድምፃችን እንትን ባይል በቃ ታደፋፍረኛለች። ይሄ አንዱ የጀመርኩበትን ልጅ ሆኜ ነው። በጣም ሕፃን ሆኜ እንግዲህ ከእናቴ ጋር ነው መዘመር የጀመርኩት። ከዛ ነው እንግዲህ እያሳደግኩ የሄድኩት ማለት ነው።
ስለዚህ የመጀመሪያው ዘርፍ መዝሙር ነው።
በዝማሬ ነው።
በዝማሬ ነው የጀመርከው። በጣም አሪፍ። ስለዚህ አሁንም እዛው ነው ይርጋለም ቤተክርስቲያን ነው የምታገለግለው?
አሁን ለተወሰኑ አሁን በትምህርት ላይ ነው ያለሁት። በኮተቤ ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው አሁን እየገባሁ ያለሁት። ነገር ግን አባልነቴ በይርጋለም ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው።
ስለዚህ እዚህም ታገለግላለህ ኮተቤ ማለት ነው። እግዚአብሔር ይባርክ። ክብር ነው በማለዳ የሚል የመጀመሪያ የቪዲዮ ዝማሬ አለክ እና እስኪ ስለዚህ ዝማሬ አጫውተን። በምን ሁኔታ ውስጥ ሆነህ ነው ይህ መዝሙር የጻፍከው? ታሪኩ ምንድን ነው? ንገረን እስኪ።
በጣም ጥሩ ጥያቄ ነው። ክብር ነው በማለዳ የሚለው በጣም ብዙዎች የተጽናኑበት ነው። ብዙዎች ደግሞ Even ብዙ reaction ኦችን፣ ብዙ comment ኦች ደርሶኛል በዚህ ዝማሬ ላይ። እኔም የነበርኩበት moment በጣም ጥሩ ሁኔታ ላይ አልነበርኩኝም። ሀዘን ውስጥ ነበርኩኝ። ከእግዚአብሔር እንዲያደርግልኝ የምጠይቃቸው ብዙ ነገሮች ነበሩ። በቃ የሚታየኝ እንደዚህ አይነት ነገር አይደለም፣ ክብር አልነበረ የሚታየኝ፣ ያለሁበት ሁኔታ ነበር። እና ማክሰኞ በእንደዚህ አይነት ሁኔታ ውስጥ ሆኜ አዳሬም በዛ ውስጥ ሆኖ ነው ለጸሎት የሄድኩት፣ ሮብ ባልሳሳት። ከዛ በኋላ እዛ ቆየው። እግዚአብሔር ሰውን ለመፈወስ ሲፈልግ ቃል ነው የሚልከው። ቃሉ ከፈወሳቸው ይላል። እና መዝሙረ ዳዊት ላይ ያለውን "እኔ ተኛሁ አንቀላፋሁ፣ እግዚአብሔር ጠብቆኛልና ነቃሁ" የሚለው የማጽናኛ ቃል ወደ ልቤ መጣ። እዛም ያንን ቃል ይዤ በጣም ጸለይኩ። እንግዲህ እግዚአብሔር መልካም ስለሆነ ይህንን ዝማሬ ሰጥቶኛል። ከዛ ነው እንግዲህ ሆፕ ቻናሎች ሐዋሳ በመጡበት ጊዜ ወንድሞች ይህንን ዝማሬ ብትዘምር፣ በዚህ ውስጥ በጣም ብዙ ላመሰግናቸው የምወዳቸው ወገኖች አሉ። አንደኛ ሙዚቃውን በመስራት ዳንኤል አዳኔ ይባላል። እንደገና harmony ውን በመስራት ቢኒያም የሚባል ወንድም አለ። ብዙ ሙዚቀኞች፣ ብዙ ሰዎች ናቸው። በዛ እንግዲህ የምታያቸው ቪዲዮ ላይ የምታያቸው back singer ኦችም አሉና ይሄ ሁሉ ነው ይህንን ዝማሬ እንድሰራ አግዘውኛል። ሆፕ ቻናልም በወቅቱ መቶ ቀርጾ ነበር እና ይህንን ይመስላል እንግዲህ የነበረ ሁኔታ።
በጣም ደስ ይላል። ብዙዎችን የባረከ መዝሙር እንደነበረ እኔም አስታውሳለሁ እና ለእኛም ተመልካቾቻችን ደግሞ ይህንን መዝሙር ብትጋብዝልን ደስ ይለናል። ተመልካቾቻችን፣ ክብር ነው በማለዳ የሚለውን የኤፍሬምን መዝሙር ተከታትለን ተባርከንበት ድጋሚ እንመለሳለን። አብራችሁን ቆዩ።
ክብር ነው በማለዳ፣ ምስጋና ነው በማለዳ፣ ክብር ነው በማለዳ፣ ምስጋና ነው በማለዳ። በአምላክ ጥላ ውስጥ ላደረ፣ መጠጊያው ጌታ ለሆነ ክብር ነው በማለዳ፣ ምስጋና ነው በማለዳ፣ ክብር ነው በማለዳ፣ ምስጋና ነው በማለዳ። አፌን ከፍታለው በምስጋና፣ አስፈሪው ሌሊት አልፏልና፣ ምንም የማላውቅ እስክነቃ የከበበኝ የለም አበቃ። ክብር ነው በማለዳ፣ ምስጋና ነው በማለዳ፣ ክብር ነው በማለዳ፣ ምስጋና ነው በማለዳ። በአምላክ ጥላ ውስጥ ላደረ፣ መጠጊያው ጌታ ለሆነ ክብር ነው በማለዳ፣ መሸሸጊያ ነውና ከክፉ ብዙ ሰላም አለ በእቅፉ። ጥቂት አይደለም ድሌ በዝቷል። እግዚአብሔር ያለው ሰው ምን ይሆናል? ክብር ነው በማለዳ ምስጋና ነው በማለዳ ክብር ነው በማለዳ ምስጋና ነው በማለዳ። በአምላክ ጥላ ውስጥ ላደረ መጠጊያው ጌታ ለሆነ ክብር ነው በማለዳ ምስጋና ነው በማለዳ። በሕያዋን ምድር ለመኖሬ ምሕረቱ በዝቶ እንጂ እስከ ዛሬ ስንት አውሬ መጣ እባብ ተኩላ፣ ጌታ ጋሻ ሆነኝ እንዳልበላ። ክብር ነው በማለዳ ምስጋና ነው በማለዳ ክብር ነው በማለዳ ምስጋና ነው በማለዳ። በአምላክ ጥላ ውስጥ ላደረ መጠጊያው ጌታ ለሆነ ክብር ነው በማለዳ ምስጋና ነው በማለዳ ክብር ነው በማለዳ ምስጋና ነው በማለዳ።
እንግዲህ ተመልካቾቻችን ክብር ነው በማለዳ የሚለውን ግሩም የሆነውን የኤፍሬም መዝሙር ተጋብዘን ተመልሰናል። እንደተባረካችሁበት ተስፋ አደርጋለሁኝ። ቆይታችን አሁንም ይቀጥላል። ኤፍሬም እግዚአብሔር ባርክህ እንደዚህ አይነት መዝሙር ስለጋበዝከን። እሺ አሁን ደግሞ ስለ ቤተሰብ እናውራ እስኪ። ያው በአገልግሎት ለማደግ የቤተሰብ ተጽዕኖ ቀላል አይደለም እና በመዝሙር ስታገለግል ወደ ተለያዩ ቦታዎች የመሄድ አጋጣሚዎች ይኖራሉ፣ ከከተማ ውጭ እዛው ከተማ ውስጥ እና ቤተሰብ እንዴት ነበር support የሚያደርግ? አንዳንዴ አይቻልም መሄድ የሚል ቤተሰብ አለ እና ደግሞ የፈቀደ ቤተሰብ አለ እና ያንተ ቤተሰብ እንዴት ነበር፣ በምን መንገድ ነበር የሚያግዙክ?
በዚህ በኩል እንግዲህ እኛ ሁላችንም ብንሆን የብዙ የቤተሰብ የ environment ን የብዙ ነገር ብዜቶች ነን እና በአገልግሎቴ በኩል ቤተሰብ የነበረው ሚና ቀላል አይደለም። ያ ብቻ ሳይሆን በቤተ ክርስቲያን ውስጥ ራሱ የነበረው ሚና ቀላል አይደለም። ምክንያቱም ትልቁ ነገር ከመልእክቱ በላይ ደግሞ መቀባበል፣ አንዱ አንዱን መቀበል ቀላል አድርገን የምናየው ጉዳይ አይደለም። ነገር ግን በቤተሰብ በኩል ያለው እንዳገለግል በጣም ነው። ቅድም እንደነገርኩሽ church አንድን ሕፃን church ይዞ መሄድ ቀላል ነገር አይደለም። እንሂድ ብሎ ማለት ይዞ መሄድ፣ እንዲዘምር opportunity እና እንዘምር ማለት፣ እንዲጸልይ ሰንበት ትምህርቶችንም የህፃናቶችን ሰንበት ትምህርት even አንድ ቤተሰብ ለልጁ ሰንበት ትምህርት ገዝቶ መስጠት ቀላል ነገር አይደለም። ራሱ የሚሰራው እንትን አለ እና ቤተሰብ የሚያደርገው በእኔ ህይወት ላይ እንዲሁም በአገልግሎቴ ላይ positive feedback አለው። ስወጣም ደግሞ ምንም እንኳን ከዩኒቨርሲቲ በኋላ ነው መውጣት የጀመርኩት እና የዛኔ ያው ዩኒቨርሲቲም መሄድን እንግዲህ ስለለመድሽ ለአገልግሎት ደግሞ ስትወጪ በጣም positive ነው የነበራቸው feedback። እንደወጣ እንዳገለግል፣ ጸጋዬን ለሌሎች share እንዳደርግ በጣም ነው የሚያበረታቱኝ።
በዚህ አጋጣሚ ዩኒቨርሲቲን አነሳህና የት ነበር ዩኒቨርሲቲው እና እዛ የነበረው የአገልግሎት ሁኔታ እንዴት ነበር? እስኪ ትንሽ አጫውት።
Well፣ የተማርኩት የመጀመሪያ ዲግሪን በጅማ ዩኒቨርሲቲ ነው። እዛ በሌላ እንትን የተሰራውበት ነው ሌላ፣ ምክንያቱም ሌላ environment ስትሄጂ እዛ ደግሞ ያለው ሌላ trend ነው፣ ሌላ ነገሮች ናቸው። ብዙ ትሰሪያለሽ፣ ብዙ ነገሮች አሉ። ከተለያየ አካባቢ ነው የሚመጡት እና እዛም የነበረኝ መልካም ቆይታ ነው። እዛም አገለግል ነበረ፣ በ choir ም ነበረ እና ይሄ ነው እንግዲህ በዛ የነበረኝ ቆይታ።
አይ በጣም እግዚአብሔር ይባርክ። በእውነት ዩኒቨርሲቲ ብዙ ጊዜ ከቤተሰብ ርቀን የምንሄድበት ስለሆነ ብዙ challenge ኦች አሉት እና ለዛ ነው የአንተ አገልግሎት ሁኔታ እንዴት ነው ብዬ የጠየቅኩ። ኤፍሬም፣ ከእግዚአብሔር ጋር ያለ የግል ልምምድ ቀረቤታ እንዴት ነው? ማለት ያው አገልጋይ ስትሆን አንዳንዴ መድከም አለ፣ መበርታት አለ እና እስኪ ንገረን።
By default ዘማሪ ስትሆኚ ዝማሬ የምታገኙ ከእግዚአብሔር ነው እና አንድ ሰው ዝማሬ ሲቀበል ከቃሉ ጋር ያለው relationship ይጨምራል። እንዲሁም ደግሞ ከእግዚአብሔር ስለሆነ የምትጠይቂው እግዚአብሔርን ነው የምትጠይቂው፣ የምትጸልዪው፣ ትጸልያለሽ፣ ትበረቻለሽ። ግን ያ ማለት ቀላል ነገር አይደለም። ሰው ነው፣ ሰው ደካማ ነው እና እኔ ባልታመንኩበት ጊዜ ራሱ በህይወቴ ያየኋቸው ጊዜያቶች አሉ። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ያ ማለት በቃ በአንቺ ውስጥ ጸጋን ያስቀምጣል እግዚአብሔር። ከኛ የተነሳ አይደለም፣ ወይም ከኔ ማንነት የተነሳ አይደለም። ዛሬም በዚህ ስፍራ ላይ ያለሁት እግዚአብሔር በእኔ ህይወት ላይ በልጁ በኢየሱስ ክርስቶስ ስለሰራልኝ ስራ ነው እንጂ እኔ የምናገረው እንዲህ ምለው ነገር ኖሮ አይደለም። እና በዛ ውስጥ ሁሉ የእግዚአብሔርን ጥበቃ አይቻለሁ፣ የእግዚአብሔርን መሐሪነት አይቻለሁ። በዝማሬዎች ውስጥ እግዚአብሔር ይቅር ባይ ነው ስል በህይወቴ ያየሁት ነገር ስለሆነ ነው። እግዚአብሔር ይምራል ስል በህይወቴ ያየሁት፣ እግዚአብሔር አፍቃሪ ነው ስል በህይወቴ ያየሁት ነገር ነው እና እግዚአብሔርን ባለኝ ልምምድ ውስጥ የእግዚአብሔርን ነገር አያለሁ። የእግዚአብሔርን ነገር ነው እግዚአብሔር ሲሰጥ ነው ውድ የሆነ ነገርን ሲሰጥ ህዝብን ሊባርክ ነው፣ ህዝብን ሊያጽናና ነው እና ይህን ይመስላል እንግዲህ።
እግዚአብሔር ይባርክ። እንግዲህ በተለያዩ አጋጣሚዎች የአገልግሎት በሮች ይከፈታሉ እና አገልግሎት ሲሰጥ የዝግጅት ሂደቱ ምን ይመስላል በአንተ በኩል? ማለት በምን አይነት መንገድ ነው የምትዘጋጀው? ጊዜ ምን ያክል ጊዜ ቀድመህ ትዘጋጃለህ? እና መሆንም አለበት ብለህ ደግሞ የምታስበው አንድ አገልጋይ ሲጋበዝ እንደ ዘማሪ በምን መንገድ መዘጋጀት አለበት ብለህ ታስባለህ?
እኔ አንድ መርህ አለኝ እግዚአብሔር ያስተማረኝ፣ የእግዚአብሔርን ቃል የሚነግረን። ያ ምንድን ነው? የምሰጠውን ስጠኝ ነው የምለው ሁሌም በቃ። ምክንያቱም እኔ ከእግዚአብሔር ካልተቀበልኩ የምሰጠው ነገር አይኖርም። ከእግዚአብሔር ያልሰማ ሰው መናገር አይችልም። ያላየ ሰው መመስከር አይችልም። እና ሁሌ የምጠይቀው አንዱ ምንድን ነው? የምሰጠውን ስጠኝ ነው። የሆነ ቦታ የአገልግሎት ጥሪ በሚኖርበት ጊዜ የምጠይቀው አንዱ ጥያቄ ምንድን ነው? የምሰጠውን ስጠኝ ነው። Even ያየሁት ነገር ምን መሰለሽ? እግዚአብሔር ከሰው ሲቀበል የሚሰጠው ነገር አለ። እግዚአብሔር ደግሞ የሚሰጠው ስጦታ የሚያልቅ አይደለም። ቅድም መነሻዬ ላይ የትውልዴን አካባቢ ነግሬሽ ነበር። እኔ ይርጋለም አንድ የሚታወቅበት ነገር አለ። ምንድን ነው ካል ውሃ አለ፣ ምንጮች አሉ። በግራም ሂጂ በቀኝም ሂጂ በአራቱም አቅጣጫ ሂጂ ውሃ ነው የምታገኘው። አላገኝም ብለሽ በሌላ መስመር እንኳን ብትሄጂ ውሃ ነው የምታገኘው። ውሃ አለ። እንደው አንዳንድ ጊዜ ውሃ የለም ቧንቧ ጠፋ የሚባለው ለምንድን ነው ካል ያው የሰው ነገሮች ሲገባ ነው አይደለ? ወይ መስሪያ ቤቱ ሲዘጋ ሊሄድ ይችላል ውሃ፣ ወይ ክሎራይድ ወይ ምናምን ነገር። እኔ ይሄን የምሰጠውን ስጠኝ የምለው ለምን መሰለሽ? እግዚአብሔር የሚሰጠው ነገር ስለማያልቅ ነው። እንደገና አለማለቅ ብቻ አይደለም የሚሰጠው፣ እሱ የሚሰጠው ስጦታ የሚባርክ ነው። አንቺ ጋር የሚቀር አይደለም። አንቺ ጋር ሆኖ ሌላውን የሚባርክ ነው። ልክ አንዳንዴ የምንለው ነገር አለ፣ የምናውቀው ነገር አለ። እንደ ቱቦ አስተላላፊ ብቻ አይደለንም፣ እኛም እንባረካለን። እና ሁሌ የማስተውለው ምንድነው? እግዚአብሔር የሚሰጠው ነገር እኔንም እንደሚባርክ አምናለሁ። ለሌሎች ብዬ የምቀበለው ነገር እኔንም ባርኮ ሌሎችንም የሚባርክ እንደሆነ፣ እኔ ጋም የሚቀር ነገር እንዳለ አምናለሁ። እና ሁሌም መርሄ ምንድነው? Before you go የሆነ ነገር መጠቀም መያዝ አለብሽ ከእግዚአብሔር። እኔ እሄዳለሁ ብዬ ባዶዬን አይደለም የምሄደው። እኔ ለሌሎችም ማስተላለፍ የምፈልገው ወይም መምከር የምፈልገው ከህይወቴ ምንድን ነው? እሄዳለሁ ብሎ መውጣት ብቻ አይደለም፣ ሻንጣ ይዞ መውጣትም ያስፈልጋል። ምክንያቱም ስንሄድ እኛን አይደለም ሰው የሚፈልገው፣ የሆነ somebody አይደለም፣ ሱፍ የለበሰን ሰው ወይም ደግሞ ረጅም አጭር ምናምን አይደለም፣ ሰው አይደለም የሚፈልገው። ሰው ከእግዚአብሔር የተቀበለን ሰው ነው የሚፈልገው፣ ከእግዚአብሔር የሆነ ነገርን ያለውን ሰው። ለዛ ሁሌም የምለው ነገር ምንድን ነው? እግዚአብሔር ሆይ የምሰጠውን ስጠኝ፣ አንተ ስትሰጥ እኔንም ትባርከኛለህ፣ ሌላውንም ትባርካለህ። ስለዚህ የዝግጅት ጊዜ ምንድነው? በእንደዚህ የመጸለይ ጊዜ ይኖርሻል። የተለያዩ መጽሐፍቶችን ታነቢያለሽ እና ከጸሎት ህብረቶች ጋርም ደግሞ የጸሎት አደራ ሰጥተሽ በጸሎት ትጋበዣለሽ። እና ስለዚህ የምለው ምንድን ነው? ከመሄዴ በፊት ስለተቀበልኩ ነው የምሄደው። ተራ ስለደረሰኝ አልዘምርም። እንደገና ደግሞ opportunity አለ ስለተባለም እንደዛ እንትን ማለትን አልፈልግም። ምክንያቱም እግዚአብሔር እንዲቀድምና እግዚአብሔር እንዲሰጠኝ ሁሌ ጠይቀዋለሁ። እንደዛ ነው የማደርገው እንግዲህ።
በእውነት በጣም ደስ የሚል አባባል ነው፣ የምሰጠውን ስጠኝ፣ ወድጄዋለሁ እኔ። እና ከእግዚአብሔር ካልተቀበልን እኮ ሰውንም አይባርክም አይደለ? ለውጥም አይፈጥርም። የምናገለግልበት ቦታ ላይም ሰውንም አይባርክም፣ እግዚአብሔርን አያከብርም ካልተዘጋጀን፣ ከሱ ካልተቀበልን። እና በጣም የሚባርክ ደስ የሚል አባባል ነው፣ የምሰጠውን ስጠኝ። ከቤተ ክርስቲያን፣ ከአድቬንቲስት ቤተ ክርስቲያን ዘማሪ የምትወደው ዘማሪ ማን ነው? ለምን? ጥያቄ ልጠይቅ።
እንግዲህ ይሄ ከዘማሪዎች ጋር እንዳታጣይኝ እና
እንደ በ special ኡ የምትወደው ሰው ካለ ነው እንጂ ችግር የለውም፣ አይቀየሙም።
በጣም ማልወደው የለም በዚህ አጋጣሚ። ነገር ግን በጣም ውስጤ መልእክታቸው የሚቀር በጣም የምባረክባቸው ብዙ አሉ። ተፈራን በጣም ነው የምወደው። ዘማሪ እያሱ ረጋሳ፣ እነ ኤልያስ ባቲሮ፣ የተለያዩ ዘማሪዎች አሉና እነ ዳታን ለምሴ ብዙ አሉ።
ጠራቸው።
ቀስ እያልኩ እንግዲህ።
ወጣቶች ብቻ ናቸው የቀሩት እንጂ።
እነሱን ቀስ እያልኩ እመጣለሁ ብዬ ነው።
እሺ፣ አንድ specifically አንድ ሰው ጥራልንና እንጋብዝ።
ተፈራ መልካም። በጣም የምወደው የአገልጋይ ተፈራ ወልደ ማርያም እና ከሱ ዝማሬ ደግሞ ምናልባት በጣም ደስ የሚለኝ በእንግድነት ሀገር በባዕድ ምድር እያለሁ የሚለውን ዝማሬ ልጋብዝ እወዳለሁ።
እሺ፣ የዘማሪ ተፈራ ወልደ ማርያምን በእንግድነት ሀገር የሚለውን መዝሙር እንግዲህ ኤፍሬም ጋብዞናል። ተመልካቾቻችን፣ ይህ መዝሙር ተጋብዘን ተመልሰን እንገናኛለን። መልካም ቆይታ ይሆንላችሁ።
በእንግድነት አገር በባዕድ ምድር እያለሁ አንተን ናፍቃለሁ፣ ላይ ጓጓለሁ። ማራናታ ማራናታ ኢየሱስ ቶሎና፣ ማራናታ ማራናታ ኢየሱስ ቶሎና። በእንግድነት አገር መኖር ሰልችቶናል፣ ወደ ሀገራችን ለመግባት ናፍቀናል። በምድር ላይ ጠላት እጅጉን ጎድቶናል። ኢየሱስ ሆይ ገላግለን ማረፍ ፈልገናል። በእንግድነት አገር በባዕድ ምድር እያለሁ አንተን ናፍቃለሁ፣ ላይ ጓጓለሁ። ማራናታ ቶሎና ቶሎና፣ እንግድነት ኑሮ ሰልችቶናልና፣ ሰማያትን ቀደህ ስትወርድ በደመና እንድናይ አብቃን ዳግም እንደገና። በእንግድነት አገር በባዕድ ምድር ያለው አንተን ናፍቃለሁ፣ ላይ ጓጓለው። ማራናታ ማራናታ፣ ኢየሱስ ቶሎና። ማራናታ ማራናታ፣ ኢየሱስ ቶሎና። የለቅሷችን ወራት ያከትማል አንድ ቀን፣ ወደ ቅድስት አገር ስንሄድ ተነጥቀን ከአምላካችን ጋር ከዚያው እንኖራለን። የምስጋና መዝሙር እንዘምራለን። በእንግድነት አገር በባዕድ ምድር ያለው አንተን ናፍቃለሁ፣ ላይ ጓጓለው። ማራናታ ማራናታ፣ ኢየሱስ ቶሎና። ማራናታ ማራናታ፣ ኢየሱስ ቶሎና።
ተጋብዘን ተመልሰናል አይደለ? በጣም ግሩም መዝሙር ነው የጋበዝከን፣ እናመሰግናለን። ሌላ አጋጣሚ ከተገኘ ደግሞ ሌላ የምትወደውን ዘማሪ መዝሙር ተጋብዘናለህ።
እግዚአብሔር ያው በዚህ አጋጣሚ እግዚአብሔር ይባርክ ለማለት እወዳለሁ።
ለምንድን ነው ግን specifically እሱን የመረጥከው? ቅድም ያልነገርከን።
ከዝማሬው ባሻገር በተለያዩ አጋጣሚ ታሪኩን እሰማለሁ እና የሚዘምራቸው ዝማሬዎች የኖረውን ህይወት ነው። የኖረውን የሚዘምር፣ የዘመረውን የሚኖር ሰው ነው እና በጣም inspire ያደርገኛል። ስለሱ ምንም እንኳን እንዲህ ቀጥታ አገልግሎቱን ባልሰማም፣ ከዚህ በፊት የነበረውን ባልሰማም፣ life ኡን እንደዛ ሲናገር ስለምሰማ ነው እና ለዛ ነው እንግዲህ።
እሱ እንድታነሳልኝ ስለፈለግኩ ነው ደግሜ የጠየቅኩ። እኔም ስለሱ የሰማኋቸው አንዳንድ ነገሮች አሉና ለዛ ነበረ። እሺ፣ እንግዲህ መዝሙር ስትጽፍ ያው ዜማው ያማረ እንዲሆን ግጥሙም ደግሞ ቆንጆ እንዲሆን ይመረጣል እና በዛ ቢሆን አንተ በምን አይነት ሁኔታ ውስጥ ነው መዝሙሮችን የምትጽፈው? በምን አይነት አጋጣሚዎች ውስጥ ነው እና ዜማም ስታወጣ ያለው ሂደት እንዴት ነው? እስኪ ከአንተ ልምድ።
ጥሩ ጥያቄ ነው። ቅድም እንደነገርኩሽ ዝማሬን የምናገኘው፣ እውነተኛ ዝማሬ የሚገኘው ከእግዚአብሔር ነው የሚባረከው እና ለዛም ነው የምሰጠውን ስጠኝ የምለው። አብዛኞቹ የምዘምራቸው የዘመርኳቸው ዝማሬዎች አንዳንዱ በልምምድ ውስጥ ያለፍኳቸው አሉ። ወደ እግዚአብሔር ስትቀርቢ እግዚአብሔር የሚሰጥ አምላክ ነው። ስትጠይቂ የሚሰጥ አምላክ ነው። ፈልጉኝ ታገኙማላችሁ፣ በሩን አንኳኩ ይከፈትላችሁ። ለነማን ነው ከተባለ እከሌ አይልም አይደል? ማንም ነው የሚለው። እኔ ይህንን ጸጋ የተቀበልኩት ስም ስላለኝ የሆነ ነገር ምናምን ሳይሆን በቃ እግዚአብሔር የተጠማ ሁሉ ስለሚል ማንንም ስለጠራ ነው የዚህ አካል የሆንኩትና ብዙ ጊዜ ዝማሬዎቼን የምቀበለው እግዚአብሔርን በመጠየቅ ውስጥ፣ ብዙ ጊዜ መጽሐፍ ቅዱስ ስታነቢ በህይወትሽ ውስጥ ደግሞ የሆነ ነገር happen ሲያደርግ ዝማሬ ወደ እንትን ወደ ውስጤ ይመጣል እና ግን ማልችለው ነገር አለ። ለምሳሌ ግጥም ጽፎ ዜማ create ማድረግ ወይም ደግሞ ዜማን እንትን ብሎ ግጥም መጻፍ እንደዛ ነገር እንትን አልችልም። እኔ እስካሁን የለመድኩትን መንገድ ምንድን ነው? ሁለቱም ነው አንድ ላይ የሚመጣው።
በአንድ ሰዓት።
በቃ አንዴ የሆነ ይመጣል ወይ መጀመሪያ ሊሆን ይችላል። ቶሎ እንትን ማድረግ እኔ ከልምዴ ያየሁት ነገር ምንድን ነው? አንዳንዶች አሉ እዛው ስብከት ላይ ሰምተው እዛው ገጥሞ እዛው ዜማ እንትን ብለው እዛው live የሚያስተላልፉ አሉ፣ ቀጥታ የመጣውን። እኔ እንደዛ ሳይሆን እቀበላለሁ፣ እቆይበታለሁ። ምክንያቱም የኔ understand ብቻ እንዳይሆን አንዳንዴ pulpit ስር ነው ያገኘሁትና ማንም edit ማድረግ የለበትም ወይም ደግሞ ለሰዎች አላሳይም ምናምን ብዬ አልቸኩልበትም፣ አቆያለሁ። እና እንግዲህ ዝማሬዎችን ማገኘው situation ማልፍባቸው situation አንዳንድ ጊዜ specific የመጽሐፍ ቅዱስ ክፍሎችን ሳጠና ማገኝበት ጊዜ አለ እና በዚህ ሁኔታ ነው እንግዲህ መዝሙሮችን የምቀበለው።
ስለዚህ አንዳንድ ሰዎች በምሽት ወይ የሆነ መጽሐፍ ይመጣልኛል ሌሊት የሚሉ አሉ። አንዳንዶች ረጅም መንገድ walk ሲያደርጉ የተለያዩ አጋጣሚዎች ይኖራሉ እና በተለያዩ አጋጣሚ ነው ወይስ specifically በቃ እኔ ሌሊት ስነሳ ነው ይመጣልኝ ግጥም የምትለው እንትን አለክ?
በብዛት እንግዲህ ዳዊትም ሲናገር እግዚአብሔር በማለዳ ዝማሬን ይሰጣል ይላል እና በማለዳ ያገኟቸው ይበዛሉ። በሆነ ሀሳብ ውስጥ አድረሽበት ከዛ በኋላ ደግሞ ጠዋት ላይ ስትጸልይ መንገድ ላይም ያገኟቸው ይኖራሉ። እንዲህ walk ስታደርጊ በሆነ በቃ ከጌታ ጋር በዛ ውስጥ እንትን በ experience ወይ ማለት ባለፍኩባቸውም ደግሞ ያገኘሁት ዝማሬዎች አሉና ግን more የሚበዛው ማለዳ ላይ የተቀበልኳቸው ዝማሬዎች ናቸው።
እግዚአብሔር ይመስገን። እንግዲህ ብዙ ቦታ ሄዶ የማገልገል እድሎች አጋጥመውሃል አይደለም? እርግጠኝነት ብዙ የመጋበዝ እድሎች አሉ ምናምን እና ብዙ ቦታ ደግሞ ስንሄድ ብዙ አገልግሎት ስንወስድ የተለያዩ አጋጣሚዎች ሊፈጠሩ ይችላሉ። አንተ እስኪ የማትረሳው ገጠመኝ የምትለው ያጋጠመ ነገር በአገልግሎት ህይወት?
እንግዲህ specific እንደዚህ ነው ብዬ ማስታወሳቸው አጋጣሚዎች የሉም። ነገር ግን የምትሄጅባቸው እንትኖች አሉ። ወደ ተለያየ ቦታ ቅድም እንደነገርኩሽ የተለያየ ስፍራ ነው የምንሄደው እና ወይ ወደ ከተማ ይሆናል ወይ ወደ ገጠር ይሆናል። አንዳንዴ ላከኝ ብለሽ አይደለም የምትሄጂው። መልእክት ቅድም እንዳልኩኝ የእግዚአብሔር ጸጋ የሆነ ቦታ ላይ የተገደበ አይደለም። በተለይ የትኛውም የስብከትም ይሁን የማስተማር ጸጋም ይሁን የትኛውም ጸጋ እግዚአብሔር ሲሰጥሽ በጣም ነው የምትዞር። ብዙ አይነት request ኦች ይመጣሉ እና በዚህ ውስጥ እንግዲህ የገጠመኝ ብዬ ማስታውሰው አንዴ አንድ ዝማሬ አለ፣ የምድሩን አትዩ አታስቡ ሁሉም ይቀራል ሰማይ ስትገቡ የሚል አለ እና እርሻውም ይቀራል ሰማይ ስንገባ ስል አንድ ሴትዮ በጣም ነው የጮኸችው እልልል አይነት ነገር እና
ደክማት ነበር።
ምንድን ነው ሲባል I think መሬት ለእሷ የነበረው መሬት ለሌላ ሰው ተሰጥቷል እና ሁሉም ይቀራል ስል ያ ነገር ያ moment በጣም still ያስቀኛል።
መሀል ነው።
አዎ።
እና ምን አልካት አንተ?
ታሪኩን ያውቅ ነው ከዘመር ምናምን፣ ግን መጨረሻ ላይ ነው ያ ነገርን በዚህ ምክንያት በመሬት ምክንያት ተጋጭተው ነበር እና እኔ ደግሞ እየዘመርኩ ነው፣ ሁሉም ይቀራል፣ ዝናውም ይቀራል፣ ሀብቱም ይቀራል፣ መሬቱም ይቀራል እና ከእሷ ተወስዶ ለሌላ ሰው ተሰጥቷል እና አሜን ያለችው ያው ከእኔ የተቀበለው መሬትም የሚቀር ነው በሚል እንግዲህ
ብሶቷን ነው እንግዲህ።
ያ ነገር ያስቀኛል።
በጣም ደስ ይላል። እሺ እንግዲህ ወጣት ክርስቲያን አገልጋይ እንደመሆን በስራ አጋጣሚ በትምህርትም ክርስቲያን ስትሆን ብዙ ተግዳሮቶች ይኖራሉ እና እንደው አንተ challenge ያደረገህ ነገር ክርስቲያን በመሆኔ እንደዚህ አይነት ችግሮች ማለት በቃ በዚህ አይነት አልፌያለሁ ግን እግዚአብሔር አሳልፎኛል የምትለው ትንሽ challenge ያደረገ ነገር አለ በስራ ህይወት ወይ በትምህርት?
ብዙ ጊዜ እንግዲህ ቅዳሜ የሰንበት ሁኔታ አልሰራም የምትይበት አለ። አንዳንድ ጊዜ ቅድም እንዳነሳሽው ለአገልግሎት ሩቅ ሀገር በምትሄጅበት ጊዜ አርብን በጣም እንትን መጠቀም ፈልጋለሁ። የሆነ የራሴን ነገሮችን እንትን አድርጌ ቶሎ ለመሄድ አስባለሁ እና አርብ በቃ ለእኔ እንትን ነው። በዛው ልክ አገልግሎትም ይመጣል፣ በዛው ልክ ደግሞ ስራም በዛው እንትን ይመጣል። እና እኚህ ነገሮች በጣም even አሁን በነበርኩበት በትምህርት life ኤ ላይም እንደዚህ ለአገልግሎት ሩቅ ቦታ ሲሄድ ሰኞ ዕለት ፈተና ሊኖር ይችላል፣ final exam ሊኖር ይችላል። So ሄደሽ መተሽ እንደገና እንትን የምታያቸው ነገሮች አሉና በስራ ቦታ ላይም እንደዛ ሙሉ ደግሞ ምንድነው በጣም ደስ የሚለኝ ነገር ያንቺን አገልጋይ መሆንሽን ሰው ሲያውቅ even እንዳትሳሳች ራሱ keep ያደርጉሻል። ገብቶሻል? አይ አንተ አገልጋይ አይደለ እንደ ይሄ ለአንተ የሚሆን ነገር አይደለም። ወይም ደግሞ የሆነ ነገር discuss እያደረጉ ከሆነ አይ no፣ እሱ አገልጋይ ስለሆነ፣ ክርስቲያን ስለሆነ እሱ ይሄ ነገርን እንትን ለእሱ ጥሩ አይደለም የሚሉት ነገር ያ ነገር በስራ environment ላይ በጣም ጥሩ አይነት ነገርም ካጋጠመኝ ነገር እንደገናም ደግሞ እንደ ተግዳሮት ባይሆንም just እንደ experience።
ያው እንደ አድቬንቲስት ወጣት ብዙ ጊዜ በደንብ challenge የሚያደርገን የቅዳሜ ጉዳይ ነው አይደለ? በሰንበት ፈተና ወይ ደግሞ በሰንበት ስራ ብዙ challenge ያደርጉናል እና አገልጋይ ደግሞ ስትሆን በተለየ መንገድ ሊሆን ይችላሉ። እንደ አጠቃላይ ግን ያው በጣም challenging ስለሆነ ነው ለክርስቲያንና እንደው ያንተም ካለ ብዬ ነው። እግዚአብሔር ይባርክ። አገልጋይ በመሆን በወጣትነት እንደው ከዚህ ከልሎኛል ብትል አሁን ቅድም እንዳነሳኸው protect ያደረገ ነገር አለ ማለት ይሄን ተጠቅሜያለሁ በማገልገል የምትለው ነገር አለ?
አዎ፣ በጣም ብዙ keep ያደረገኝ ነገር ወይም እንድርቅ ያደረገኝ ነገር አለ። አንደኛ environment በክርስቲያን ወንድሞች እህቶችም just ቤትም እንደመሆኑ በቤተሰብም እንዳለው ነው የምውላቸው። ምክንያቱም አዋዋል ወሳኝነት አለው አይደለም? Just አንድ ሰው ጉንፋን ከያዘው ሰው ጋር ቢውል የሚይዘው ጉንፋን ነው አይደለም? Like እንደዛ ክርስቲያን ከሆነ ሰው ጋር መዋል አዋዋል በጣም ወሳኝነት አለው። እና አገልጋይም ደግሞ ስትሆኚ just ውስጥሽ ራዕይ ሲኖር እንደ እርጉዝ የሆነች ሴት እና እንደፈለገች አትሆንም አይደለም? Just ለጽንሱ ውስጧ ላለው ነገር የምትጠነቀቃቸው ነገሮች አሉና so እንደዚህ አገልጋይ ስሆን ከእንደዚህ አይነት ነገር እንደፈለግኩ እንዳልሆን ውስጤ ላለው ነገር እንድጠነቀቅ አድርጎኛል ብዬ አስባለሁ።
አዎ፣ አገልጋይ ስትሆን አሁን ለሌላም ወጣቶች ምሳሌ መሆን ስለሚኖርብህ የሚያይም ሰው ደግሞ እሱ አገልጋይ ነው ምናምን ይላል ብዙ ጊዜ እና ከብዙ ነገር ይጠብቀናል አገልጋይ መሆንና ለብዙዎች ምሳሌ እንደምትሆን ተስፋ አደርጋለሁ። እስከዛሬም እንደነበርከው ወደፊት እንደምትሆን ተስፋ አደርጋለሁኝ። እንግዲህ እግዚአብሔር ከሰጠ መዝሙር ውስጥ ኤፍሬም የምትወደው ሁሌ ደጋግመህ የምትዘምረው ወይ ደግሞ የተለየ ታሪክ ያለው መዝሙር እስኪ ንገረንና ለተመልካቾቻችንም እንጋብዛለን።
በጣም feel አደርገዋለሁ። እኔ ህብረትን appreciate አደርጋለሁ። ህብረት ውስጥ ነው ያደግኩት። እነዚህ ዝማሬዎችን even በጸሎት በመደጋገፍ ውስጥ ነው ያደግኩት እና ለእኔ ትርጉም አለው። አሜን ሃሌሉያ የሚል ዝማሬ ነው። እንግዲህ አንድ ሰውን ስንሸኝ የሆነ airport ሊሆን ይችላል። በሚገባበት ጊዜ አንድ ሰው ተሸኝ ነው፣ ሌላው ሸኚዎች ናቸው አይደለም። ሰማይ ግን እንደዛ አይደለም። የሆነ ሰው ሸኝቶ የሚመለሰው አይደለም። ሁሉንም የምታድሚበት ነው። ሁሉም እንትን የምትይበት ነው እና በጣም የምትወጃቸውን ሰዎች በተለያየ መንገድ ታጫለሽ። ወይ በስራ አጋጣሚ ይርቃሉ፣ ወይም ደግሞ በሞትም ሊሆን ይችላል እና ይሄ ዝማሬ ስለ ህብረትን በጣም ነው የማይበት። በሰማይ ደግሞ የሚኖረንን የእርስ በርስ ክርስቶስ ባለበት ይላል ዝማሬው ላይ እና የእሱ ክብር ባለበት ቦታ ላይ ሁላችንም እንደምንገኝ፣ ያ ብቻ ሳይሆን አድራሻም ስላለው ሰማይ ነው የምንገናኘው። ነገር ግን አንዴ አንድ ሰባኪ ያለ ሲናገር የሰማሁት ውስጤም ቀርቷል። በዚህ ዝማሬ ላይ ከሌላ ሀገር ነው፣ ከውጭ ነው የመጣው፣ ሚሽነሪ ነው ሊያገለግል እና ምን አለ፣ ምናልባት እኔ ከዚህ በኋላ ላልመጣ እችላለሁ፣ ግን ሰማይ እንገናኛለን፣ ከወንዙ አጠገብ ከዛፉ ስር እንገናኛለን። ዮሐንስ ራእይም ላይ አለና ይህ ሀሳብ ውስጤ ነበረ፣ ብዙም እንትን ባላደረገውም። ከዛ እያደገ እያደገ ብዙዎችን ሳስብ ወንድሞቼን፣ እህቶች፣ የ church የተለያዩ በክርስቶስ ኢየሱስ ያገኟቸውን ወንድም እህቶችን ሳስብ አለ አይደለም እንትን የምትይው ነገር አለ፣ በቃ የምትናፍቂው ቦታ አለ። የሆነ ምድር ላይ ሳይሆን በቃ location ኣችን በሰማይ በዚህ በዚህ ቦታ ላይ በቃ እንዘምራለን። ደግሞ ዘማሪ የሚሆነው ሁሉም ነው። በዚህ ምድር ላይ አንዱ ጊታር ይጫወታል፣ ሌላኛው የተለያየ ነው ድርሻ ያለን። ነገር ግን በሰማይ ደግሞ ሁላችንም በእግዚአብሔር ፊት ቆመን ሁላችንም እንዘምራለን እና ውስጤ ህብረትን ሳስብ፣ ወንድሞችን ሳስብ፣ አሜን ሃሌሉያ ጌታችን ሲመጣ ሁላችን በሰማይ ሳንተጣጣ የሚለው ዝማሬ ልቤ ውስጥ አለ። ሁሌም ደግሞ ህብረትን ሳስብ ይህ ዝማሬ ወደ ልቤ ይመጣል።
የሁላችንም ተስፋ ነው አይደለ?
እውነት ነው።
ሁላችንም የምንናፍቀው እሱን አንድ ላይ መሆንን የእሱን መምጣት ነው የምንናፍቀው። እና ይህንን መዝሙር እንግዲህ ለተመልካቾቻችንም አሜን ሀሌሉያ የሚለውን መዝሙር እንጋብዛችኋለን። ተመልካቾቻችን አሜን ሀሌሉያ የሚለውን የኤፍሬምን መዝሙር ተጋብዘን እንመለሳለን። ቆይታችሁ አሁንም ከኛ ጋር እንዲሆን እንጠይቃችኋለን። ተመልሰን ደግሞ እንገናኛለን።
አሜን ሃሌሉያ ጌታችን ሲመጣ ሁላችን በሰማይ ሳንተጣጣ ከወንዙ አጠገብ ከዛፉ ስር የድልን ዝማሬ አብረን ስንዘምር እንዘምራለን፣ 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 እንዘምራለን። ምልክት ይታያል ከፀሐይ መውጫ እጅግ ቀርቧልና የክርስቶስ መምጫ። ኅብረታችን ይብዛ በአንድነት ሰባስብ ሰማይ እንድንገባ ማንም ሳይንጠባጠብ እንዘምራለን፣ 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 እንዘምራለን። አሜን ሃሌሉያ ጌታችን ሲመጣ ሁላችን በሰማይ ሳንተጣጣ ከወንዙ አጠገብ ከዛፉ ስር የድልን ዝማሬ አብረን ስንዘምር እንዘምራለን፣ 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 እንዘምራለን። ክርስቶስ ባለበት ክብሩ በሞላበት ምን ያህል ደስታ ነው በፊቱ መገኘት። ኦ የዛኔ ፊትህን አሳየን መንግሥት ስትመጣ እኛንም አስበን እንዘምራለን፣ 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 እንዘምራለን። አሜን ሃሌሉያ ጌታችን ሲመጣ ሁላችን በሰማይ ሳንተጣጣ ከወንዙ አጠገብ ከዛፉ ስር የድልን ዝማሬ አብረን ስንዘምር እንዘምራለን፣ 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 እንዘምራለን።
ሳናይ በዓይናችን ያለምን መብለጭለጭ አንተን አስቀድመ ሩጫችን እንዲቋጭ መኖሪያችን ሆኖ አንተ ባለህበት በእንዲህ ይፈጸምልን የዘመናት ምኞት። እንዘምራለን፣ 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 እንዘምራለን። አሜን አሌሉያ። ጌታችን ሲመጣ ሁላችን በሰማይ ሳንተጣጣ ከወንዙ አጠገብ ከዛፉ ስር የድልን ዝማሬ አብረን ስንዘምር እንዘምራለን፣ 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 እንዘምራለን። ከወንዙ አጠገብ ከዛፉ ስር የድልን ዝማሬ አብረን ስንዘምር እንዘምራለን፣ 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 እንዘምራለን።
ተመልካቾቻችን ተመልሰናል። አሁንም ቆይታችን ይቀጥላል። ዘማሪ ኤፍሬም መስፍን፣ ታዳጊ ዘማሪያን ወይ ደግሞ ሌሎች ገና እንዳንተ ብዙ ማገልገል የሚፈልጉ ወጣቶች ቢኖሩ በምን መንገድ ልታግዛቸው ትችላለህ? ያንተ support በምን መንገድ ሊሆን ይችላል?
እንግዲህ ከዚህ በፊትም አንድ ፕሮጀክት ነበረ፣ Young Singer ኢትዮጵያ የሚባል፣ እና ከጓደኞቼ ጋር አብረን form አድርገን ነበር። እና በዛ ውስጥ ታዳጊ ዘማሪያኖች በተለይ ደግሞ የእኛን ዝማሬ እንደ cover አድርገን የተሰሩ ኦዲዮች ነበሩ። ቪዲዮም አንዳንድ ተሞክሯል እና የሰራናቸው ነበር። ከዚህ በፊት ደግሞ አንዳንድ ውስጣቸው ጸጋ ኖሮ የት ስቱዲዮ የት እንደሆነ ምናምን ማያውቁ ይኖራሉ እና ለእነሱም ሳግዝ ነበር። እንደገናም ደግሞ በዚህ አጋጣሚ አንድ ጊዜ አንድ ወንድም lyrics አመጣልኝ የዝማሬ እና እዛ ላይ ምን ይላል? በቃ ዘመኑ አስፈሪ ነው፣ በጣም አስቸጋሪ ነው፣ ጌታው ይህንን ዘመን ቀይረው የሚል አለ። እና እኔ ምንድን ነው፣ በጣም ከባድ ነገር ነው ዘመኑን ቀይረው። እንግዲህ እንደምናውቀው የሚቀየር ዘመን የለም። Already በዛ ዘመን ውስጥ እኛ ነን ተቀይረን የምናልፈው። እና ለወንድሜ የነገርኩት አንዱ ምንድን ነው፣ ወንድሜ ይሄን መቀየር ያለበት ይሄኛው ዘመኑ ሳይሆን ይሄ የአንተ lyrics። ስለዚህ ምንድነው፣ አገልግሎት በራሱ መደጋገፍን ይፈልጋል። ፊት ለፊት ያሉት ከኋላ ያሉትን እንዲህ እየተያያዝን ነው ወደዛ የምንሄደው። እና እኔ ያው ማገዝ የምችለው በግጥሞቹ ሀሳብ ላይ በሙዚቃም ሊሆን ይችላል። እና አንዳንድ ጊዜ ደግሞ ስቱዲዮ በጣም ያስቸግራል። በዚህ ዘመን ላይ ስቱዲዮ ማግኘት ከባድ ነው። አንዳንዱ ዘፈን በሰራበት ጆሮ ነው ወደ ሙዚቃ የሚገባው። እና ክርስቲያን የሆኑ እኔ recommend ማደርገው፣ ብዙ ጊዜ ዝማሬ መስራት እንፈልጋለን ሲሉ recommend ማደርገው በእኛም church ያሉ ጎበዝ ሙዚቀኞች አሉ። ጸልየው የሚጫወቱት ለእግዚአብሔር ክብር እንደሆነ፣ አገልግሎት እንደሆነ የሚያምኑ ሙዚቀኞች አሉ። እና ብዙ ጊዜ ወደ እነዛ ነው recommend ማደርገው ይዣቸው የሚሄደው። እና እንግዲህ በእንደዚህ ነገር ነው፣ በመምከርም ሊሆን ይችላል። አንዳንድ አገልግሎት ስትሄጂ አብሮ ይዘሻቸው በመሄድ በእንደዚህ አይነት መንገድ ነው እንግዲህ ስረዳም ሳግዝም የነበረው። ከዚህ በኋላም እንግዲህ እግዚአብሔር ጸጋ በሰጠኝ መጠን
ታግዛቸዋል። እንግዲህ ወጣቶች ሲመጡ ወደ አንተ እንልካለን።
መልካም፣ በደስታ።
በዚህ አጋጣሚ ግን ኤፍሬም፣ የመዝሙር ካሴት የማውጣት ሀሳብ አለ ነው ወይስ solo በ single ነው የምትቆየው በዩቲዩብ?
በጣም ብዙ ተደጋጋሚ ጥያቄዎች አሉ። ብዙ ወንድም እህቶች ይጠይቃሉ አልበሜን ወይም ደግሞ ለምን እንትን አንድ ብቻ ነው ያወጣው፣ ሁለት ብቻ ነው የሚሉ እንትኖች አሉ። እና አንዳንድ ጊዜ ጉርሻ ራሱ ከሁለት ነው ይደገማል ምናምን የሚሉ አሉ። አስባለሁ። በተለያዩ ስቱዲዮችም ደግሞ የጀመርኳቸው ዝማሬዎች አሉ። እንግዲህ እግዚአብሔር ቢፈቅድና እንግዲህ ቢወድ በቅርቡ የሆነ ነገር እንጠብቃለን።
እንጠብቃለን። እግዚአብሔር ይርዳ። ከባድ ነው አይደለ? በዚህ ሰዓት ካሴት መስራት፣ እንደዚህ እንትኖች መስራት ከባድ ይመስለኛል። እና እንግዲህ እግዚአብሔር ይርዳክ። አሁን እንግዲህ እረፍት የምናደርግበት ሰዓት ነው። አድቬንቲስት ዘማሪ ነህ እና ብዙ ደግሞ የአድቬንቲስት ዘማሪ አገልጋዮች ዘማሪዎች አሉና game እንጫወታለን። ስለዚህ የእነዚህ ዘማሪዎች መዝሙር intro አሰማህና የማን መዝሙር ነው፣ ዘማሪውስ ማን ነው የሚለውን ነገር እስኪ ታደምጣለህ? የአድቬንቲስት መዝሙር ወይስ አታዳምጥም የሚለውን አዝማች የለውም፣ intro ብቻ ነው እና ከስቱዲዮ ይለቀቃል።
አዝማቹ ቁጥሩ ነው?
ከዛም በኋላ የማን መዝሙር እንደሆነ ብዙ ጊዜ ደካማ ነን አይደለ? የራሳችንን ማዳመጥ ላይ እና እንትን ለማድረግ ነው፣ ለማበረታታት።
መልካም፣ እስኪ እንሞክር እስኪ እንየው።
አንድ ሶስት መዝሙሮች ተራ በተራ እንትን እናደርጋለን። ትገምታለህ? እሺ።
ይህ የኢያሱ ረጋሳ ነው።
ይጠጋል። ልክ መልሳል። ባይ ኢያሱን በጣም ገርመኛል።
እነሆ እነሆ ይመስለኝ።
አይደለም፣ በግምት ነው እንደ ኢያሱ ያልከው።
ኢያሱ።
ፍንጭ ልስጥህ፣ በደንብ የሚዘመር መዝሙር ነው።
ኧረ በጣም።
የኢያሱ ረጋሳ።
ኢያሱ ረጋሳ።
የሚለው half ልስጥህና
አይ።
ግማሽ ልስጥህ በቃ።
ኢያሱ ረጋሳ ሆኖ
አካሄዴ።
በጣም ይገርማል።
ይሄ እኮ በጣም የሚታወቅ መዝሙር ነው አይደል? በደንብ የሚዘመር መዝሙር ነው። እኔ Intro ን በ intro ኢያሱን ማወቅ እራሱ ገርሞኛል በእውነት።
ይገርማል። በጣም በቃ
እሺ፣ ቀጣይ እንሰማለን።
ይህ ሻሸመኔ choir ኦች ናቸው። የመዘጋጀት ጊዜ ነው እና ይመስለኛል።
አንተ
ይሄ መበላት በጣም
አይ፣ ተመሳሳይ ያላቸው ማለት ነው ወይስ እንዴት እየቀላቀልክ ነው? አሁን ከሁለት አንድ ነው የመለስከው።
ቀይራችሁ?
እነሱን ብቻ መለስ ራሱ ያስደስተኝ ያው ያጨበጨብኩልህ።
So ይሄ የአዋሶች ነው ማለት ነው።
ኧረ እንደው የሻሸመኔዎች ነው እኮ ግን መዝሙሩ ነው ራሴ የሚለው። እሺ፣ አንድ ይሁና ከዛም ከዚህም half
አንድ አንድ።
ከሁለት አንድ ማለት ነው።
ያው እናንተ
የመጨረሻ እሺ እንስማና። እናንተ ግን ቀላል ቀላል እየጠየቀ
ማነው ገነት እንዴ? እኔ ይሄ
ይሄ እንደውም በደንብ የሚታወቅ እኮ ነው ማለት አሁን current የሚዘመረው?
ፍንጭ የለም፣ ፍንጭ የለውም።
የግል ዘማሪ ነው። እሺ፣ ማለት choir አይደለም።
እኔ ይህንን እንግዲህ
ጭራሽ አትገምትም? የሚገመተውን like የማይታሰበውን መልሰህ ይሄኛው እንዴት?
ይሄ ይለፈኝ።
እሺ፣ ከሶስት ጥያቄ ሁለት አንድ አንድ ከሶስት ጥያቄ ይሄኛው የተስፋዬ ሽብሩ፣ ፓስተር ተስፋዬ ሽብሩ ይመስገን የሚል።
ተደምሮ Okay፣ እንግዲህ እኔ አላውቀውም።
ምስራቅ ከምዕራብ እንደሚርቅ።
ምስራቅ ከምዕራብ እንደሚርቅ
ትዝ አለህ ወይስ አታውቀውም?
ይህንን
ታዲያ ምንድነው?
ፓስተር ነው ይሄን።
አዲስ ነው።
ቆየ። እሺ እንግዲህ
Exit ሆኗል ማለት ነው።
የመጀመሪያዎቹን የኢያሱንና ስም ስለመለስክ half half አድርገን ከሶስት አንድ መልሰሃል ማለት ነው።
ይህንንስ ማናየ ያለሽ?
እኔ ከአንተ እንደውም ጠብቄ ነበር ትመልሳለህ፣ ትሰቃቅለዋለህ ብዬ ነበር።
ከባድ እንትን ነው።
ለሚቀጥለው ታሻሽላለህ።
አሻሽላለሁ።
አዎ፣ በደንብ
ቃል ገባው። እኔ እንትን okay።
እሺ። ቆንጆ ቆይታ ነበረ፣ እግዚአብሔር ይመስገን። እንግዲህ በጥያቄዎቻችን ወደ መጨረሻ እያመጣን ነው፣ ቆይታችንን እያገባደድን ነው እና ቤተክርስቲያን አንተን መጋበዝ ቢፈልጉ ከተለያዩ እዚህም ሆነ ሌላም ቦታ አንተን መጋበዝ ቢፈልጉ በምን መንገድ አንተን ማግኘት ይችላሉ?
ያው እንግዲህ የቤተ ክርስቲያን በራሱ እንትን platform አለና ከቤተ ክርስቲያን ከይርጋለም ቤተ ክርስቲያን ጋር በመደወል ሊያገኙ ይችላሉ። ነገር ግን እኔ አገልግሎቴ እኔ የማገለግለው ለሌላው ከ church ውጭ ደግሞ ባሉ የትኛውንም social media እጠቀማለሁ። በ social media ላይ ያሉ አገልግሎቶችን ማግኘት ይችላሉ። ነገር ግን ለ church አገልግሎት ሊያገኙ የሚችሉት በ church በኩል ነው፣ በቤተክርስቲያን በኩል ማለት ነው። እና ሰባተኛ ቀን ይርጋለም ሰባተኛ ቀን አድቬንቲስት ቤተክርስቲያን ቢደውሉ እንግዲህ ቢጠይቁ እንግዲህ ያገኙኛል ማለት ነው።
ዝግጁ ነህ አንተ?
እኔ ሁሌም እንግዲህ እግዚአብሔር እስከሰጠን ድረስ የተቀበልነውን ደግሞ ይዘን መሄድ አለብን ዓለም ሁሉና እንግዲህ እግዚአብሔር በረዳን መጠን።
እግዚአብሔር ይርዳ።
አሜን።
ሁሌም ዝግጁ ሆነህ እንድትቆይ። እንግዲህ መባረክ የምትፈልጋቸው ሰዎች ካሉ፣ ማስተላለፍ የምትፈልገው መልእክት ካለ፣ እንደ በህይወቴ ላይ እነዚህ ሰዎች ትልቅ ቦታ አላቸው የምትለው ማስተላለፍ የምትፈልገው ነገር ካለ እድል ልስጥ።
እንግዲህ በመጨረሻ እንግዲህ ማመስገን የምፈልጋቸው በጣም እከሌ እከሌ እንደዚህ ብዬ መናገር ባልችልም በጣም ብዙ አሉ። ለአገልግሎት ስትሄጂ መቀበል፣ አንድን ሰው መቀበል ቀላል ነገር አይደለም። በአገልግሎት ውስጥ ትልቁ ነገር ምንድን ነው? እርስ በርስ ያለው መቀባበል ነው አይደል? አንዱ ከኔ ይሻላል ብሎ ሌላውን መቀበል፣ even serve ማድረግ እና በሚሄድባቸው ለአገልግሎት በሚሄድባቸው ስፍራ ሁሉ ብዙ ወገኖች አሉ የሚቀበሉ፣ እንደገናም ደግሞ በመምከር በመገሰጽም እንደገና በጸሎትም የሚደግፉ ወንድም እህቶች አሉ፣ የጸሎት ቡድኖችም አሉ እና እንግዲህ ከሀገር ውስጥም ይሁን ከሀገር ውጭ በጣም ብዙ አሉና ሁሉንም ስም ባልጠቅስም፣ ምክንያቱም እኔ የራሴ ውጤት አይደለሁም። የብዙ አገልጋዮች፣ የብዙ እናቶች፣ የአባቶችም፣ የወንድም፣ የታናናሽም፣ የታላላቆች የብዙ ሰዎች ነው እና ሁሉንም እግዚአብሔር ይባርክልኝ፣ እግዚአብሔር ያክብራችሁ ለማለት እወዳለሁ። እንዲሁም ደግሞ በአገልግሎት በተለያየ ስፍራ ያሉ አሉና ተስፋ እንዳይቆርጡ፣ ምክንያቱም ያለነው ከባድ በሆነ ዓለም ውስጥ ነው ያለነው። ጊዜውም ሁኔታውም እጅግ አስፈሪ ነው። ነገር ግን እኛን ወክሎ የሚጠየቅ ሰው የለም። እኔ ባለማገልገል የሚጠየቀው ሌላ ሰው የለም፣ ሌላ አካል የለም፣ የሚጠየቀው እኔ ነኝ። ስለዚህ ሰውን ሳይሆን እግዚአብሔርን ተመልክተን የተቀበልነውን ነገር፣ አንድ ሰው የሚጠየቀው በተቀበለው ልክ ነው እና የተቀበልነውን ጸጋ ይዘን ወደ ዓለም ሁሉ እንድንሄድ፣ እንግዲህ እንዲበረቱ፣ እንዲሁም ደግሞ እናንተንም ደግሞ እግዚአብሔር ይባርካችሁ ለማለት እወዳለሁ።
ጥሪያችንን አክብረህ መጥተህ እንደዚህ አይነት ግሩም ቆይታ ከኛ ጋር ስላደረግክ በእውነት ከልብ በሆፕ ውዳሴ ስም ከልብ ላመሰግን እወዳለሁ ኤፍሬም። ከመሰነባበታችን በፊት ግን አንድ መዝሙር እንጋብዝና ተመልካቾቻችንን፣ እኛ በዚህ እንጨርስ፣ ግን መዝሙሩን ተመልካቾቻችንን እንጋብዛለን እና ምን የሚል መዝሙር እንጋብዝ?
እንግዲህ ያው ጳውሎስን በመልእክቱ እንግዲህ ሲጨርስ፣ ይህንን ፕሮግራምም ስንጨርስ እንግዲህ በርቱ ነው የሚለው፣ የክርስቶስ ፍቅር ከእናንተ ጋር ይሁን ይላል እና በመጨረሻ ማለት የምፈልገው በርቱ ማለት እፈልጋለሁ። በያዛችሁት እምነት፣ እግዚአብሔር በሰጣችሁ ነገር ሁሉ እንድትበረቱ፣ እርስ በርስም ደግሞ ህብረታችን እንዲበዛ በርቱ የሚለውን ዝማሬ ብንጋብዝ ደስ ይለኛል።
በሚገባ። እግዚአብሔር ይባርክ ኤፍሬም። ተመልካቾቻችን፣ ከዘማሪ ኤፍሬም መስፍን ጋር የነበረን ቆይታ እንግዲህ በዚህ ይጠናቀቃል። እኛ እንሰናበታችኋለን። ነገር ግን መዝሙሩን ደግሞ ከስቱዲዮ እንጋብዛችኋለን። ከኛ ጋር አብራችሁ ስለነበራችሁ፣ መልካም ጊዜ የሚባረክ ጊዜ ስላሳለፋችሁ በእውነት እጅግ እናመሰግናለን። ደግሞ አሁንም comment፣ ሀሳብ ደግሞ ቢኖራችሁ፣ ይህ ቢጨመር ይህ ቢቀነስ የምትሉት ነገር ካለ ደግሞ ከስር በምታገኙት አድራሻ መልእክታችሁን ማድረስ ማስተላለፍ ትችላላችሁ። እኛ ምንጊዜም የእናንተን comment ለመቀበል ዝግጁ ነን። ስለነበረን ጊዜ አብራችሁን ስለነበራችሁ በእውነት እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ደግሞ በአዲስ እንግዳ በሌላ ፕሮግራም እንገናኛለን። እስከዛ ድረስ ግን የእግዚአብሔር ጸጋና ሰላም ከሁላችን ጋር እንዲሆን እንመኛለን። ሰላም ሁኑ።
መከተላችሁ ኢየሱስን መምረጣችሁ በሰው ዓይን ሞኞች ቢያስብላችሁ ስዳት ይሆናል ጌታን ለሚመስሉ፣ ዋጋችሁ ትልቅ ነው አሜን በሉ። ስደት ይሆናል ጌታን ለሚመስሉ፣ ዋጋችሁ ትልቅ ነው አሜን በሉ። በርቱ በሃይማኖት ቁሙ፣ ቀርቧልና ደርሷል ቀኑ። የምድሩን አትዩ አታስቡ፣ ሁሉም ይቀራል ሰማይ ስትገቡ። የምድሩን አትዩ አታስቡ፣ ሁሉም ይቀራል ሰማይ ስትገቡ። መመታታችሁ መገረፍ መሰደባችሁ ምንም አይደለም ሲታይ ዋጋችሁ። በብርታት ቁሙ ቀኑ እስኪደርስ፣ የዛሬው ለቅሶ እስኪታበስ። በብርታት ቁሙ ቀኑ እስኪደርስ፣ የዛሬው ለቅሶ እስኪታበስ። በርቱ በሃይማኖት ቁሙ፣ ቀርቧልና ደርሷል ቀኑ። የምድሩን አትዩ አታስቡ፣ ሁሉም ይቀራል ሰማይ ስትገቡ። የምድሩን አትዩ አታስቡ፣ ሁሉም ይቀራል ሰማይ ስትገቡ።
የምድሩን መከራ በድል ያለፉ፣ መከራን ተቋቁመው በቃሉ የጸኑ፣ በፍቅር ተሳስሯል አንድነታቸው፣ እኛንም ያድርገን ከጎናቸው። በፍቅር ተሳስሯል አንድነታቸው፣ እኛንም ያድርገን ከጎናቸው። በርቱ፣ በሃይማኖት ጽኑ፣ ቀርቧልና ደርሷል ቀኑ። የምድሩን አትዩ አታስቡ፣ ሁሉም ይቀራል ሰማይ ስትገቡ፣ ሀብቱም ይቀራል ሰማይ ስትገቡ፣ ዝናውም ይቀራል ሰማይ ስትገቡ፣ ቤቱም ይቀራል ሰማይ ስትገቡ፣ ድግሪውም ይቀራል ሰማይ ስትገቡ። የምድሩን አትዩ አታስቡ፣ ሁሉም ይቀራል ሰማይ ስትገቡ። ማልቀሱም ይቀራል ሰማይ ስትገቡ፣ ሐዘኑም ይቀራል ሰማይ ስትገቡ፣ ማልቀሱም ይቀራል ሰማይ ስትገቡ። የምድሩን አትዩ አታስቡ፣ ሁሉም ይቀራል ሰማይ ስትገቡ። የምድሩን አትዩ አታስቡ፣